ሁሉ አዲስ። ሁሉ አዲስ።
መልካም፣ ወደ ወሬዎቻችን እንሻገር፣ እናስተዋውቃቸውና ከዛ በኋላ ወደ ተከታዩ ርዕሰ ጉዳይ እናምራ። በአስደንጋጩ አደጋ ምክንያት አሸዋ ሜዳ በድብቅ የተቀበረችው ወይዘሮ አሳዛኝ ታሪክ፣ በጉጉት እየተጠበቀ ስለሚገኘው የቴዲ አፍሮ አልበም ሁሉ አዲስ ዝርዝር ነገሮችን ይዟል። እነሱን እናቀርባለን። ከ12 ዓመታት በፊት ሰው ገጭተው ያመለጡት የ67 ዓመት አዛውንት መጨረሻ ዛሬ በሁሉ አዲስ ከሚሰሙ ጉዳዮች መካከል አንዱ ሆኗል። የአንጋፋው ቲያትር ቤት ስራ አስኪያጅ አንጋፋ ተዋናዮች ይሳተፉበታል በተባለው ቲያትር ላይ ቀጭን ትዕዛዝ አስተላለፉ ይላል። እነዚህን ወሬዎች እንግዲህ ለአድማጮቻችን በቅደም ተከተል እናቀርባለን ማለት ነው። ቲጂ ወደ አንቺ ልመጣ ነው። ከ12 ዓመታት በፊት ሰው ገጭተው ያመለጡት የ67 ዓመት አዛውንት መጨረሻ ምን ይሆን?
የሁለት ልጆች አባት የሆኑት እኚሁ የ67 ዓመት አዛውንት እንግዲህ ሲስ ከ12 ዓመት በፊት ነበረ ከጅጅጋ ወደ አዲስ አበባ በሚያደርጉት ጉዞ አዲስ አበባ ከገቡ በኋላ ሌሊት 10 ሰዓት ላይ አደጋው ያጋጠማቸው። ይሁንና በሰዓቱ ከሚያሽከረክሩት መኪና ባለመውረድ በቀጥታ ወደ ቤታቸው ነበር ያመሩት። በወቅቱ አደጋው ሲደርስ ሌሊት ከመሆኑ በተጨማሪ ከአደጋው ካጋጠመ ወይም የደረሰበት ወጣት ብቻውን ነበር። ሆኖም ግን አሁን ከ12 ዓመታት በኋላ እኚሁ አዛውንት አደጋውን እሳቸው እንዳደረሱ በገዛ ፈቃዳቸው እጃቸውን ለሕግ አሳልፈው ሰጥተዋል ማለት ነው። ምክንያቱም አደጋው ሲደርስ በቦታው ማንም ሰው አልነበረም። ይህም ወጣት ብቻውን ነበረ። በያዝነው ሳምንት ነው እንግዲህ ይህኛው የ67 ዓመት አዛውንት የገጨሁት እኔ ነኝ ብለው ከ12 ዓመት በፊት ላጋጠማቸው ወይም ደግሞ ለተከሰተው አደጋ ኃላፊነቱን ወስደው ራሳቸውን አሳልፈው የሰጡት ማለት ነው።
ይገርማል። ከዚህም በፊት እንዲህ አይነት ተመሳሳይ ይሄኛው በእርግጥ እድሜው ማነው የአመቱ ቁጥር በጣም ከፍተኛ ነው እና አንዳንድ ጊዜ እንዲህ አይነት አደጋዎች ከደረሱ በኋላ ሰዎቹ ይህንን ድርጊት ያደረሱት ሰዎች ለረጅም ዓመት በአእምሯቸው ውስጥ የሚብሰለሰለው መጸጸትም ስለሆነ አንዳንድ ጊዜ ከዚህ ነገር ጋር ከምኖር ይሉና ወደ ሕግ ሄደው ራሳቸውን እጃቸውን የሚሰጡበት አጋጣሚ አለና የኒህም የ67 ዓመት አዛውንት ወሬ ይህንን ያስታወሰኝ።
አዎ።
ወደ ቀጣዩ ወሬ እንለፍ።
እስቲ
ከዚሁም ጋር በመጠኑም ቢሆን የሚቀራረብ ወይም አንድ አይነት ነገር ያለው ስለሆነ ማለት ነው። በአስደንጋጩ አደጋ ምክንያት አሸዋ ሜዳ በድብቅ የተቀበረችው ወይዘሮ አሳዛኝ ታሪክ የሚለው ነው እንግዲህ ቀጣዩ ሁሉ አዲስ የሚነግራችሁ ወሬ። ይሄ ነገር እንግዲህ ያጋጠመው የአዲስ ከተማ ክፍለ ከተማ ወረዳ 1 ልዩ ቦታ ጭላሎ ሆቴል አካባቢ ተብሎ በሚጠራው ቦታ አካባቢ ነበረ። አንድ ታክሲ ወደ አካባቢው እያለፈች ነበረ። ኮድ 1 19 ጀምራ 2 የምታልቅ ሚኒባስ ታክሲ ነች። እቺ ታክሲ እንግዲህ ከሰባተኛ ወደ አብነት አቅጣጫ አካባቢ ነበረ እየተጓዘች የነበረችው። የዚች ታክሲ አሽከርካሪ ደግሞ ስፈት ይባላል። ስፋት አለሙ እንግዲህ እቺን ታክሲ እያሽከረከረ እንዳለ አንዲት ወይዘሮ በመንገዱ በነበሩበት ሰዓት ይገጫቸዋል። ወይዘሮ አበበች ኃይሌ ይባላሉ። በመኪናው የፊት ለፊት አካል ነው እንግዲህ በመግጨት አስፓልት ላይ ይጥላቸዋል። ከዛም በኋላ ከወደቁበት ያነሳቸዋል ወይዘሮዋን። ከዛ በኋላ እንግዲህ ሕይወታቸው እንዳለፈ ያረጋግጣል። ሕይወታቸው እንዳለፈ በሚያረጋግጥበት ሰዓት በጊዜው በዚህ አስደንጋጭ አደጋ የመጣለት ሀሳብ ሟችን በመኪናው ውስጥ ከጫነ በኋላ ወደ አንድ ሰወር ወዳለ ቦታ አካባቢ መሄድ ነበረ። ለመሄድ የወሰነበት ቦታ ኦሮሚያ ልዩ ዞን አሸዋ ሜዳ ተብሎ የሚጠራው አካባቢ ነው። እዛ አካባቢ ከወሰዳቸው በኋላ ለመንገድ ስራ የተዘጋጀ ጉድጓድ ውስጥ አፈር በማልበስ ይቀብራቸዋል ማለት ነው። ከዛ በኋላ ደግሞ ያሉትን የተለያዩ ነገሮች ለመጫን ይሞክራል። ይህንን ለማድረግ እየጣረ በነበረበት ሰዓት ግን አንዳንድ ያላስተዋላቸው ነገሮች ነበሩ። ምክንያቱም በደንብ አልተቀበረም፣ በድንጋጤም ስለነበረ በደንብ ሳይቀበሩ ይቀራሉ። በደንብ አለመቀበራቸው ደግሞ በአካባቢው አሸዋ ሜዳ የነበሩ የተለያዩ ነዋሪዎች በዛ አካባቢ የሆነ ሰው እንዳለ ይመለከታሉ። ስለዚህ እንዳለ ከተመለከቱ በኋላ በአካባቢያቸው ለሚገኝ ፖሊስ ይጠቁማሉ። ጉዳዩ ከተጣራ በኋላ እኒህ ሴት ወይዘሮ አበበች ኃይሌ መሆናቸው ይረጋገጣል። በመኪና አደጋ ይሄ ነገር እንደተፈጠረባቸውም ይታወቃል ማለት ነው። በነገራችን ላይ ሟችን ከጉድጓድ ውስጥ በማውጣት ነው ወደ ሕክምና ተቋም እየወሰዱ ሳለ ህይወታቸውም ያለፈው ማለት ነው። መጀመሪያ አካባቢ ያው ህይወታቸው እንዳለፈ ነበር እሱ ያሰበው። በኋላ አካባቢ ግን ያው ህይወታቸው እንዳለ ነበር እንግዲህ ወደ ጉድጓድ ውስጥ ለመክተት እና ለመቅበር ጥረት ሲያደርግ የነበረው። በአጋጣሚ ግን ሳይሳካ ቀረ። በአጋጣሚ ህይወታቸው አለፈ ወደ ሕክምና ተቋም እየተወሰዱ እንዳለ። ስለዚህ ስፋት አለሙ በከባድ የሰው ግድያና በህይወት እያሉ ደግሞ አፈር ጭኖባቸው በመጥፋቱ ምክንያት የእርዳታ ማድረግ ይጠበቅበት ነበረና አደጋ ላይ የሚገኝን ሰው አለመርዳት በሚል በሁለት የወንጀል ክስ ተከሶ ፍርድ ቤት ይቀርባል። የፌዴራል አቃቤ ሕግ እንግዲህ ጉዳዩን ከፖሊስ የምርመራ መዝገብ ተረክቦ ጉዳዩን ለፍርድ ቤት ላይ አቅርቦ ክርክር ይጀምራል። የተሽከርካሪው የቴክኒክ ምርመራ ውጤት እንዲሁም ደግሞ የአስክሬን የምርመራ ውጤትና ሌሎች ምክንያቶችና ሌሎች ጉዳዮችና ምስክሮችን አዘጋጅቶ ይሄዳል፣ ያስመሰክራል እንደ ክስ አቀራረቡ። ከዛ በኋላ ተከሳሹ ስፋት አለሙ የመከላከያ ማስረጃውን እንዲያቀርብ እድል ሲሰጠው ስላልተጠቀመ መብቱ ታልፎ እንግዲህ ጥፋተኛ የሚል ውሳኔ ይወሰንበታል ማለት ነው። ከዚህ በፊት ምንም አይነት እንዲህ አይነት የወንጀል ድርጊት አለመፈጸሙ ከግምት ውስጥ ገብቶለት እንዲሁም ደግሞ የቤተሰብ አስተዳዳሪ መሆኑ ሌላኛው ግምት ተይዞለት እንግዲህ የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አራተኛ ወንጀል ችሎት መዝገቡን መረመረና በ20 ዓመት ጽኑ እስራት እንዲቀጣ ወስኗል። የፌዴራል ጠቅላይ አቃቤ ሕግ የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክቶሬት እንደገለጸልን ስፋት አህመድ በ20 ዓመት ጽኑ እስራት ተቀጥቷል። አሳዛኙ ታሪክ ይሄ ነው።
ይገርማል።
በጣም ያሳዝናል። በጣም ያሳዝናል። ማለት ምናልባት ምልህ መኪና እያሽከረከርክ በምትሄድበት ጊዜ አንዳንድ ጊዜ የሚያጋጥሙ እንደዚህ አይነት አደጋዎች ሊኖሩ ይችላሉ። አደጋዎቹ ልክ ሰው ላይ በተለይ አደጋ ባደረስክ ሰዓት ግን ምንድነው የሰብአዊነት ስሜት፣ የሞራል ጉዳይ፣ የሞራል ጣጣ ብዙ ነገር ያስጨንቃል አይደለም? ፈጥኖ ለዛ ሰው አስፈላጊውን እርዳታ ማድረግ ሲገባ ገና ለገና እጄ ላይ ህይወቱ አልፏል ምናምን ብሎ ምንድነው አጓጉል ተግባራትን ለሌላ ወንጀል የሚያበቁ ተግባራትን መፈጸም እንዲህ ያሉ almost እንግዲህ 20 ዓመት በጣም ረጅም እድሜ ነው ማረሚያ ቤት የሚቆየው። በእርግጠኝነት በሰዓቱ እጁን ለፖሊስ ሰጥቶ በተገቢው ሁኔታ
አዎ መትረፍ የሚችሉ ይችሉ ነበረ።
ለፍርድ ቢቀርብ ኖሮ መትረፍ የመቻልም እድል ነበራቸውና አዎ አንደኛ
በህይወት መሆናቸው በህይወት እያሉ መሆኑ የተቀበሩትም ትንሽ አሳዛኝ ያደርገዋል።
በጣም በጣም ያሳዝናል። ማለት እሳቸውንም በህይወት ያተርፋል፣ እሱም ደግሞ እንዲህ ያለ ፍርድ እንዳያገኝ ምክንያት ይሆን ነበር አይደለም። በእርግጠኝነት ይቀንስለታል ሁኔታዎች ከግምት ስለሚገቡ ማለት ነው። የሴትዮዋን ህይወት ለማዳን ያደረገው ሙከራ ከግምት ገብቶ እንደው በጣም ሰልፊሽ ከሆንክ ራስህን ብቻ ከተመለከትክም ከራስ አንጻር ራሱ እንዲህ ያሉ ጥቅሞች ነበሩት። ግን
አዎ ጸጸቱም እኮ ከባድ ነው አይደል? አንዳንዴ የመኪና አደጋ በአንድም በሌላም ሊከሰት ይችላል። ግን አንድን ሰው ልግጭ ብለህ አትወጣም መቼም ይህንን አደጋ ላድርስ ብለህ አትወጣም እና እንዲህ አይነት ነገር ሲከሰት ራስን ማረጋጋቱ ቢቀድም ሌሎችንም ለመርዳት ጊዜ ታገኛለህ። ምናልባት አዎ ምናልባት ይሄ ሰው በሰዓቱ ራሱን የሚያረጋጋበት ትንሽዬ ቅጽበት ብትኖር እኚህም ሴትዮ መትረፍ ይችሉ ነበር እና ከ20 ዓመት እስሩ በላይም ጸጸቱ እኮ ከባድ ነው።
ነርቨስ አለመሆን ጥሩ ነው። ትክክለኛ ውሳኔ።
ምናልባት ከመጀመሪያው ጋር ካየነው 12 ዓመት ሙሉ እኚህ ሰው ይዘውት ይሄን እውነት ይዘውት ሊሄዱ ይችሉ ነበር። ያው እውነት በአንድም በሌላም ቅድም ካነሳነው ታሪክ ጋር ስታየው ይዘውት ወደ እስከ መጨረሻው ማለፍ ይችሉ ነበር።
ቅድም ያነሳነው ታሪክ
ግን እውነት እስከ መጨረሻ ላይ መውጣቱ አይቀርም። ሲወጣ ደግሞ ራስህ ልትሆን ትችላለህ፣ ራስህንም የምታጋልጠው። ሌሎችን ረድተህ ቢሆን ግን ራስህን ያጋለጥከው የተሻለ ያደርገዋል።
በእርግጠኝነት እኮ እኚህም ሰው እንዳልሽው ዝም ብሎ ማለፍ እየቻሉ እውነቱን ሊያጋልጡ የቻሉበት ዋነኛ ምክንያት በቃ አእምሯቸውን እየጠዘጠዘ አላስቀምጥ የሚላቸው ውስጣቸው የቀበሩት እውነት ስለነበረ ነው።
አዎ
ምክንያቱም ሰው ላይ የተፈጸመ ወንጀል ይሄ ወንጀል ነው አይደለም? አደጋ አድርሰህ ማምለጥ ወንጀል ነው እና እንዲህ ካሉ አደገኛና አስቸጋሪ ውሳኔዎች ላይ ከመድረስ በፊት በቃ በህይወት ውስጥ እንዲህ እንዲህ ያሉ አስቸጋሪ ገጠመኞች ይኖራሉና ልክ ገጠመኞቹ ሲደርሱ ረጋ ብሎ ወደ አእምሮ ተመልሶ ትክክለኛውን ውሳኔ ለመወሰን ለገዛ አእምሯችን እድል መስጠት ያስፈልጋል። ለማንኛውም ግን እንዲህ እንዲህ ያሉ አደጋዎችን እንግዲህ መጀመሪያ አደጋውን መቀነስ ነው የሚሻለው። አደጋውን ለመቀነስ በተገቢ ሁኔታ ማሽከርከር ነው የሚሻለው። ከዛ በኋላ ከገጠመ ግን አስፈላጊውን እርዳታ አደጋው ለደረሰበት አካል ወይም ንብረትም ከሆነ አደጋው ለደረሰበት ንብረት ባለቤት እርዳታውን ማድረግና መተባበር የተሻለ ነው የሚሆነው። ወደ ሌሎቹ ወሬዎቻችን እንሻገራለን። አቤት መላኩ እነ ማህተመ ይሳተፉበታል። እና ሌሎችም የቲያትር ባለሙያዎች በነገራችን ላይ ይሳተፋሉ በተውኔቱ ላይ። ግን አንጋፋዎቹ ተዋናዮች ጥሪው ቀርቦላቸው ምናልባት በጤናም በምንም እክል ምክንያት ላይመጡ ከቻሉ በሌሎች ተዋናዮች የመተካት ስራ እንደሚከናወን የቲያትር ቤቱ የቲያትር ዳይሬክቶሬት ዳይሬክተር አቶ አዳፍሬ ብዙነህ ለሁሉ አዲስ ተናግረዋል።
እሺ፣
የመጨረሻውን ወሬያችንን እናውራ።
እናውራ።
የቴዲ አፍሮ ጉዳይ በጉጉት
ርዕሱን ከፍ አድርጋት፣ ርዕሱን ከፍ አድርጋ።
እየተጠበቀ ስለሚገኘው የቴዲ አፍሮ አልበም ሁሉ አዲስ አዳዲስ ነገሮች ይዟል ብለናል። እነዚህን አዳዲስ ነገሮች ለሁሉ አዲስ አድማጮች እንንገር።
አዎ፣ እንግዲህ ከ1993 ዓመተ ምህረት ጀምሮ ካወጣቸው አልበሞች ጋር ይሄኛው አምስተኛ አልበሙ እንደሚሆን በጉጉት እየተጠበቀ ይገኛል። 1993 አቡጊዳን ካወጣ በኋላ የአቡጊዳን ስኬት ተከትሎ ከዛ በፊት ከአቡጊዳ በፊት ሰርቶት የነበረውና ከኤክስፕረስ ባንድ ጋር ሰርቶት የነበረው 1994 አካባቢ የወጣው አልበም ቀዘብዬ ሌቦ የተሰኙ የተለያዩ ዘፈኖችን ያካተተው አልበም እንደተጠበቀ ሆኖ 1997 ላይ ደግሞ ቴዲን የበለጠ ከፍ ያደረገው ያስተሰርያል አልበም፣ ከዛ ደግሞ 2004 ላይ ጥቁር ሰው አልበሙም እንዲሁም እስካሁን የወጡ ናቸው። 2000 ዓመተ ምህረት ላይ እንዲሁም 1997 ዓመተ ምህረት ላይ የተለያዩ ሲዲዎች ላይ ተሳትፏል። 2000 ላይ ሁለት አዳዲስ ስራዎችን እንዲሁም ደግሞ ሌሎች መድረክ ላይ የተጫወታቸውን ስራዎች መስራቱ ይታወቃል። እንዲሁም ደግሞ በዲጄ መንጌ እንዲሁም በኢቫንጋዲ የተለያዩ collection ኖች ውስጥ ቴዲ አፍሮን አግኝተነው ነበረ። አሁን ደግሞ 2009 ዓመተ ምህረት ከፋሲካ በኋላ ቴዲ አፍሮን እናገኘዋለን ማለት ነው። ቴዲ አፍሮ የተለያዩ ነገሮችን የተለያዩ አይነት ስራዎችን በዚህ ስራው ላይ እንዳካተተ እንግዲህ መረጃዎች እየጠቆሙ ይገኛሉ። የአልበሙ መጠሪያ ኢትዮጵያ ይሰኛል። ኢትዮጵያ የተሰኘው አልበም እንግዲህ በዋናነት ሀገራዊ ጉዳዮች ላይ ትኩረት አድርጎ የተሰራ ነው። የተለያዩ አይነት ስራዎች ተካተውበታል። አልበሙን የማቀናበር በዛ ያለውን ስራ የወሰደው አቤል ጳውሎስ እንደሆነ አንዳንድ ምንጮች እየገለጹ ይገኛሉ። ከዛው ያው ግጥምና ዜማው አይጠየቅም፣ ራሱ ቴዲ አፍሮ ግጥምና ዜማዎቹን ሰርቷል። ከዛ ውጪ ስለተለያዩ ነገሮች ሰርቷል። አንዳንዶቹ ስራዎች ተሰርተው ይካተቱ አይካተቱ እርግጠኞች አይደሉም አንዳንድ ምንጮች። ነገር ግን ስለምሳሌ ስለ ባሮ ወንዝ የመሳሰሉ ስለ ባሮ ወንዝ የሰራው ስራም እንዳለ እየተነገረ ይገኛል። በአልበም ውስጥ ይካተት አይካተት ግን እርግጠኛ መሆን አልተቻለም። በአልበም ውስጥ ይካተታል ተብሎ የሚጠበቀው በፍቅር እስከ መቃብር ዙሪያ ያቀነቀነው ስራ ነው። በነገራችን ላይ ከፍቅር እስከ መቃብር ጋር የቴዎድሮስ ካሳሁን ወይም ቴዲ አፍሮ ስም ሲነሳ ይሄ የመጀመሪያው ጊዜ አይደለም። 1997 ያስተሰርያል አልበሙን ለማውጣት በሚጥርበት ተፍተፍ በሚልበት ወቅት ከዚህ መጽሐፍ ጋር ከፍቅር እስከ መቃብር ጋር በተገናኘ አዲስ ስራ ሊሰራ ይችላል ተብሎ በወቅቱ ተነግሮ እንደነበር ይታወሳል። ፊት አውራሪ ልጆን ይዳሩልኝ የሚል ስራ ከዚህ በፊት ሊሰራ እንደነበር ተነግሯል። አሁን በድጋሚ ደግሞ ከፍቅር እስከ መቃብር መጽሐፍ ጋር ቴዲ አፍሮ ተያይዞ በዚህ አልበም ላይ እንግዲህ ይካተታል ተብሎ ይጠበቅ ይገኛል። የሙዚቃ ቪዲዮም በደብረ ማርቆስ ከተማ እየተሰራ እንደሆነ በቅርብ ጊዜ የሰማናቸው ነገሮች ይጠቁማሉ። የተለያዩ ስራዎች የተካተቱበት ኢትዮጵያ የተሰኘው አልበም መቼ ይወጣል ነው አሁን ዋናው ጥያቄ። እንግዲህ ይህንን ጥያቄ እንዲመልሱልን የቴዲ አፍሮ አማካሪና የቴዲ አፍሮ የቅርብ ሰው የሆኑትን አቶ ጌታቸው ማንጉዳይ በጋዜጠኝነት ስራቸው ይታወቃሉ። አቶ ጌታቸው ማንጉዳይን ሁሉ አዲስ ጥያቄ አቅርቦ ነበረ። የአልበሙን ዝርዝር በተመለከተም ጥያቄ አቅርቦ ነበረ። የአልበሙን ዝርዝር በተመለከተ ይፋዊ የሚሰጥ ጋዜጣዊ መግለጫ ስለሚኖር ዝርዝር ጉዳዮቹን እዛ ጋዜጣዊ መግለጫው ላይ የምናነሳ ይሆናል። የአልበሙን መውጫ ግን ቆርጠናል፣ መናገር እንችላለን ብለው አቶ ጌታቸው ማንጉዳይ ለሁሉ አዲስ ተናግረዋል። የቴዎድሮስ ካሳሁን አምስተኛ አልበሙ ኢትዮጵያ የተሰኘው አምስተኛ አልበሙ በጉጉት እየተጠበቀ የሚገኘው አልበሙ ለዳግማዊ ትንሣኤ እንደሚወጣ አቶ ጌታቸው ማንጉዳይ አረጋግጠውልናል። ሌሎቹን ዝርዝር ግን ጋዜጣዊ መግለጫ ሰጥተን ይፋ የምናደርጋቸው ነገሮች ስላሉ ለጊዜው ከመግለጽ ተቆጥበዋል ማለት ነው። እንግዲህ ኢትዮጵያ የተሰኘው አልበም ዳግማዊ ትንሣኤ ላይ ይጠበቃል የቴዎድሮስ ካሳሁን።